በዛሬው ትረካ አምስት ልጆቻቸውን ትልቅ ደረጃ ያደረሱ ነገር ግን በልጆቻቸው ሳቢያ ወደ እብደት ያመሩ አሳዛኝ እናት እንመለከታለን። ለመሆኑ ልጆቻቸው ለዚህ ችግር የዳረጓቸው እንዴት ነው? ትረካውን እስከ መጨረሻው ከተከታተሉ ምላሹን ያገኙታል። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ጸሐፊና ተራኪ ሂሩት አበበ። ያላወቁ አለቁ። ውሽንፍር የቀላቀለ ኃይለኛ ዶፍ እየወረደ ነው። ወይዘሮ ዝናሽ ከኋላቸው የሚያባረራቸው ያለ ይመስል ብቻቸውን በእግረኛ መንገድ ላይ ይሮጣሉ። በመንገዱ ጠርዝ ባሉ የንግድ ቤቶች ደጃፍ የተጠለለው ሰው እየተመለከታቸው በጩኸት ይጣራል።
ማዘር ይጠለሉ እንጂ ምነው በዝናብ?
እማማ ምን መሆንዎት ነው? አረ ወዲህ ይምጡ እንዴ! በዝናብ ምን ነው ምን መጣ? ወይዘሮ ዝናሽ ማንንም አይሰሙም። የእጅ ቦርሳቸውን ከዝናቡ ለመከላከል ሹራባቸው ውስጥ ከተው አቅፈውታል። በዝናቡ የራሰ ልብሳቸው ሰውነታቸው ላይ ተጣብቆ ውሃው ከስር ይንጠባጠባል። ድንገት ተሳፋሪ ለማውረድ የቆመ ታክሲ ውስጥ ጥልቅ ብለው ገቡ። ልብሳቸውን ያስተዋሉ ተጓዦች አጠገባቸው ሊያስቀምጧቸው አልወደዱም። የታክሲው ረዳት ተቀምጦባት የነበረችውን በርጩማ ለቆላቸው ሸሸት ብሎ ወደ በር ስር ተቀመጠ። ቤታቸው ሲደርሱ ለአይን ያዝ ማድረግ ጀምሯል። የቤት ሰራተኛቸው የውጭውን በር ገና በደንብ ሳትከፍትላቸው
መጣች
ሲሉ ጠየቁ። አልመጣችም አለች በገረሜታ እያስተዋለቻቸው።
ጎሽ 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 ቀድሜያታለሁ።
ዋናው ቤት መግቢያ ጋር ሲደርሱ ጫማቸውን አውልቀው ወደ ጓሮ እንድትደብቅ ከሰጧት በኋላ ወደ መኝታ ቤታቸው የሚወስደውን በአረንጓዴ ምንጣፍ ያሸበረቀ ደረጃ በፍጥነት መውጣት ጀመሩ። የሌሊት ልብሳቸውን ለብሰው ሲመለሱ ሰራተኛቸው ቡና እንድታቀራርብ አዘው ጋቢያቸውን ተከናንበው ሶፋ ላይ ጋደም ከማለታቸው በር ላይ የመኪና ጥሩምባ ተሰማ። እንዲህ ነው እንጂ የኔ እናት፣ ሴት ወይዘሮነቱን እኮ ታውቂበታለሽ። ይሄ ነው የሚያምርብሽ። እሰይ! ልትስማቸው ጎንበስ ስትል የፊታቸው ቅዝቃዜ እንዳይታወቅባቸው
ጉንፋን ነው መሰል፣ ልክ አይደለሁም። ሰበበኛ ነሽ ልጅ፣ ይቅርብሽ
በማለት ትከሻ ለትከሻ ተሳሳሙ።
ለምን አትነግሩኝም ነበር ታዲያ ምናምን እንዳመጣልሽ?
አሁን አንድ ስኒ ቡና ስጠጣበት ልክ ይገባል
አሉ በብርድ የተኮማተረ እጃቸውን ጋቢ ስር ሸሽገው እያፋተጉ።
ታዲያ ቲቪ አይከፈትም እንዴ? ለምን ትደበሪያለሽ?
ሪሞቱን አንስታ በአንድ ጥግ ደረቱን ገልብጦ የተቀመጠውን ባለ 55 ኢንች ቴሌቪዥን ከፈተች።
ትመለሻለሽ ወይስ?
አድራለሁ። አቶ ባል ለስራ ወጣ ብሏል። ባዶ ቤት ከማድር ካንቺ ጋር ልጫወት ብዬ ነው። ነገ ደግሞ ስራ ስለሌለ ወጣ ብለን ዘና ፈታ እንላለን።
እኔ ነገ ጉዳይ አለኝ።
የምን ጉዳይ?
ጠጄ ወልዳለች፣ እጠይቃታለሁ።
እሷ ደግሞ በየዓመቱ ነው እንዴ የምትወልደው?
በየወሩም ትውለድ፣ ሰጪው ፈጣሪ፣ የምታመጣው እሷ። ምን አሳሰብሽ?
አሁንም እዛ ትርክምክም ግቢ ውስጥ ነው የምትኖረው?
ትርክምክሙ የት ተገኝቶ?
ሕይወት ያለው እዛ ነው። የሰው ሰውነቱ የሚታወቅበት።
እማዬ መቼ ነው ያለሽበትን የምታመሰግኝው? ደህና ቦታ ስትውይና ዓይንሽ ጥሩ ሲያይ እኮ አይምሮሽም ሰላም ያገኛል።
መጋረጃውን ገልጣ ወደ ውጭ ተመለከተች። በዙሪያ ያሉት መኖሪያ ቤቶች እጅግ ዘመናዊ በመሆናቸው አንዱን አድንቀው ወደ ሌላው ሲዞሩ ግርምትን የሚያጭሩ ናቸው። የመንደሩ የውስጥ ለውስጥ መንገዶች መኪኖች እንጂ እግረኞች እምብዛም የማይታዩባቸው ናቸው። አልፎ አልፎ ከየግቢው ከሚሰማው የውሾች ጩኸት በስተቀር አካባቢው ጸጥ ረጭ ያለ ነው።
አንቺ እኮ እድለኛ ነሽ እማዬ።
እንዴት?
ከተጋደሙበት ቀና ብለው ተመለከቷት።
ልጆችሽ ትልቅ ቦታ ደርሰንልሻል። ይሄንን የመሰለ አካባቢና ቤት አግኝተሻል። አንቺ ግን
የቱ ይህ?
አሉ እጃቸውን ወደምትመለከትበት መስኮት እየጠቆሙ።
የሙታን መንደር ነው። ጸጥታው ሊውጠኝ ነው የሚደርሰው። አንዳንዴማ ጩህ ጩህ ይለኛል። አውሬ እንኳን ቢጤውን ይፈልጋል። ሁሉ ደጃፉን ዘግቶ ይሄ ምን ኑሮ ይባላል?
አንቺ እኮ ያንን ትርምስ ለምደሽ ነው። ዘመናዊነትን ልመጂው እንጂ እማዬ።
በይ ተይው እናቴ፣ የእኔና የአንቺ ንግግር ጉንጭ አልፋ ነው። ለመሆኑ ጠጄን ለመጠየቅ አብረሽን ትሄጃለሽ አትሄጂም?
ማ እኔ ምን በወጣኝ?
ምን ነው አሳድጋሻለች እኮ፣ ደግሞ ጥሩ ጎረቤቴ ነች።
ነበረች ነው የሚባለው። ኧረ እማዬ ከዛ ሰፈር ንቀይ።
የድሮ ጎረቤታቸው ጠጄ ከወለደች ከረምረም ብላለች። ወይዘሮ ዝናሽ ሹልክ እያሉ ደጋግመው ጠይቀዋታል። ነገ የተለመደ የአራስ የገንፎ መብሊያ ስርዓት አለ። የቅርብም ሆነ የሩቅ ዘመድና ጎረቤት ተሰባስቦ የሚደሰትበት ቀን ነው። ዛሬም ለፕሮግራሙ የሚያስፈልጉ ነገሮችን ሲያመቻቹ ውለው ነው የተመለሱት።
ሰማይ ዝቅ ምድር ከፍ ቢል አልቀርም። እስኪ የምታደርጉኝን አያለሁ
አሉ ድምፃቸውን ቀንሰው ልጃቸው ልብሷን ለመቀየር ወደ ውስጥ ስትገባ ከጀርባዋ እየተመለከቷት። ወይዘሮ ዝናሽ ሽሮ ሜዳ የነበረ የቀድሞ ቤታቸው በልጆቻቸው ግፊት ተሸጦ ወደዚህ ባለ ሁለት ፎቅ ውብ ቤት ተገዝቶላቸው ከመጡ ዓመት አልፏቸዋል። አካባቢውን ለመልመድ ቢሞክሩም አልሆነላቸውም።
እምዬ ሽሮ ሜዳ ማሪኝ እናቴ
ይላሉ በስልክም ሆነ በአካል ስለ አዲሱ ቤታቸው ለሚጠይቃቸው ዘመድም ሆነ ወዳጅ ሲመልሱ።
ልጆቼ ተወልደው ያደጉበትን ሰፈር ተጠየፉ። ይሄ ፎቅ ለእኔ ምኔ ነው? መቃብር ነው የሚመስለኝ። ያረጀሁበት የድሃ ቤቴ ምን አለኝ? ዙሪያዬን የከበቡኝ ጎረቤቶችስ ስወልድ አርሰው፣ ሲርበኝ አጉርሰው፣ ስታመም አስታመው፣ አንዱ ቤት ቁርስ ሌላው ቤት ምሳ፣ ቡሃቃችን ይለያይ እንጂ የሚበላው አንድ ላይ ነው
ይላሉ ዘወትር። ምንም እንኳን ልጆቻቸው እዚሁ በክብር አርፈው እንዲቀመጡ ወደ ሽሮ ሜዳም እንዳይሄዱ ቢያስጠነቅቋቸውም አብዛኛውን ጊዜ ውሏቸው እዛው ነው። የቤት ሰራተኛቸውን
አፍሽን እንዳያድጠው ዋ ድንገት ከደወሉ ቤተ ክርስቲያን ሄዳለች ነው። እሺ አንቺ ሰምተሽኛል?
በማለት አስጠንቅቀዋት ይወጣሉ። ከጎረቤቶቻቸው ጋር ተሰባስበው የታመመ ሲጠይቁ፣ የተጣላ ሲያስታርቁ፣ አንዱ ቤት ቡና ተፈልቶ ሲጨዋወቱ ውለው እግረ መንገዳቸውንም የተሸጠ ቤታቸውን ጎብኝተው ይመለሳሉ። ቤታቸውን የገዛው ባለ ሀብት ግቢውን ዙሪያውን አሳጥሮ ጠባቂ አስቀምጧል። ወይዘሮ ዝናሽ ግቢውን ከዞሩ በኋላ ባይጠቀሙበትም ኮባ ፈልጌ ነበር በማለት የሰው እጅ ስለራቃቸው ከተንዘረፈፉት የኮባ ቅጠሎች አንድ ሁለቱን ቆርጠው ይወስዳሉ።
ምን ነው ልጄ፣ ውሃ ብታጠጣቸው
ይላሉ ከኋላቸው እየተከተለ የሚያደርጉትን የሚያስተውለውን የግቢውን ጠባቂ እየተመለከቱ።
ማን ይፈልገዋል ብለው ነው ማዘር? መጨፍጨፉ እኮ አይቀርም። ለምን? በምን ምክንያት ይጨፈጨፋል?
ትኩር ብለው ያዩታል። በዙሪያው ያሉ አትክልቶች በእጆቻቸው የተተከሉ ናቸው። በአንድ ጥግ የሚታየው ዕድሜ ጠገብ የግራር ዛፍ ባለቤታቸው የተከሉት ማስታወሻቸው ነው።
ያለውን መኮትኮትና ማሳመር እንጂ ለምን ይጨፈጨፋል?
የጌሾ ቅጠል ቀንጠብ ቀንጠብ አድርገው በላስኪት ከተው
ሰሞኑን ብቅ እላለሁ
ብለው ይወጣሉ። ዛሬም እንደተለመደው ሽሮ ሜዳን አካለው ወደ ቤታቸው አቅጣጫ ሲያመሩ የድሮ ቤታቸው የውጭ በር ወለል ብሎ ተከፍቶ የጭነት መኪና በር ላይ ቆሞ ተመለከቱ። በተከፈተው በር ሰተት ብለው ሲገቡ ሁለት ሰውነታቸው ሞላ ሞላ ያለ ሰዎች በግቢ ውስጥ ቆመዋል።
እንዴት ዋላችሁ ጌቶቼ?
አሉ ወይዘሮ ዝናሽ ሁለት እጆቻቸውን ወደ ኋላ አድርገው እጅ እየነሱ።
ደህና ደህና፣ ማንም ፈልገው ነው?
አለ በዕድሜ ገፋ ያለው ሰውዬ።
ቤቴን ለመመልከት ነበር።
የምን ቤት?
ይሄንን
አሉ ወደ ዋናው ቤት በአገጫቸው እየጠቆሙ። ሰውየው ከግር እስከ ራሳቸው በገረሜታ ሲመለከታቸው አጠገቡ የነበረው ወጣት ፈገግ አለ። የግቢው ጠባቂ ወይዘሮ ዝናሽን እንዳየ እየሮጠ መጣ።
ጌታዬ፣ የዚህ ቤት ባለቤት የነበሩ ናቸው።
ነው እንዴ?
እጁን ለሰላምታ ዘረጋላቸው።
ታዲያ ምን እንርዳው?
ምን ልትሰራበት ነው ልጄ?
አሉ ወይዘሮ ዝናሽ ከመኪና ላይ እየተራገፈ በሰው ሸክም የሚገባውን ሲሚንቶ እየተመለከቱ።
ቤት ነው እናታችን፣ ምን ይሰራል ብለው ነው።
ይሄ ያለውስ?
እሱ ምን ያደርግልኛል? አልኖርበት።
እና ልታፈርሰው ነው?
ሁለቱም ሰዎች በሳቅ አውካኩ።
ያቺ የምታያት ክፍል የጫጉላ ቤት የነበረች። ለ50 ዓመታት እዚህ ግቢ ውስጥ ኖሬያለሁ።
ባለቤቱስ?
እሱ በጊዜው ተጠናቋል።
ስንት ልጆች ወለዱ?
5። ሁሉም ተወልደው የተዳሩት እዚህ ቤት ውስጥ ነው።
ቤቱን ይወዱታል ማለት ነው?
እየነገርኩ ሕይወት ያለው እዚህ ቤት ውስጥ ነው። ትዝታዬ ብዙ ነው። የ15 ዓመት ልጅ ሳለው ነው የተዳርኩትና ወደዚህ ቤት የመጣሁት።
ታዲያ እንዲህ ከወደዱት ለምን ሸጡት?
ልጆቼ ናቸው የኔ ጌታ። የተሻለ ቤትና ሰፈር ያስፈልግሻል በማለት አጣደፉኝ።
አሁን የሚኖሩት ከልጆቾ ጋር ነው ማለት ነው? ቤቱን የሸጠልኝ ጎረምሳስ?
እሱን ጨምሮ አራቱ ውጭ ናቸው። የመጨረሻ ልጄ ናት እዚህ ያለችው። እሷም አግብታ ነው የምትኖረው።
እርሱስ?
ያጋተሩት ፎቅ ውስጥ ታሽጌ እንድውል ተፈርዶብኛል።
እድለኛ ኖታ።
እድለኛ የሚለው ቃል አልተዋጠላቸውም።
አንተም ፎቅ ልትሰራበት ነው
ብያለሁ። እንግዲህ ከተሳካ።
ዋናውን ቤት አትነካውም አይደል?
ምን ያደርግልኛል?
ግንባሩን ኮስተር አድርጎ ከታች ወደ ላይ አስተዋላቸው።
ይጠቅመሃል ልጄ። ግቢው ትልቅ ነው። ወደዛ ፈቀቅ ብለህ ስራ። ለዕቃ ማስቀመጫም ቢሆን ያገለግልሃል። ይሄ ግራርም ለግቢ ውበት ስለሆነ አትቁረጠው።
ሰውየው ጤንነታቸውን ተጠራጠረ።
እሺ እናታችን፣ እናስብበታለን።
እናደርገዋለን በለኝ ልጄ።
በስጋት አይኖቻቸውን እያቁለጨለጩ ተመለከቱት።
እሺ እናታችን፣ እሺ።
ካጠገባቸው እንዲሄዱላቸው የፈለጉ በሚመስል ሁኔታ
ክበሩልኝ ጌቶቼ፣ ክበሩልኝ።
የሁለቱንም እጆች አገላብጠው ከሳሙ በኋላ እየተጣደፉ ከግቢው ወጡ። ከቤት ሲደርሱ ልጃቸው በር ላይ ቆማ ከርቀት ተመለከቷት። በዚህ ሰዓት ምን ልታደርግ መጣች? አሉ ለራሳቸው። አጠገቧ ሲደርሱ
የት ነበርሽ?
አለች በቁጣ አይኖቿን እያጉረጠረጠች።
አሁን የወጣሁት እግሬን ላፍታታ።
እኮ የት? እኔ እኮ የመጣሁት ጠዋት ነው። ሰፈር ሄደሽ ነው አይደል?
በንዴት እየተንደረደረች ወደ ግቢው ገባች። ምላሽ ሳይሰጧት ተከተሏት። የእጅ ስልኳን ከቦርሳው አውጥታ መነካካት ጀመረች። አልፈዋት ወደ ጓዳ ገቡ። የቤት ሰራተኛቸው አራት ቦታ ድስት ጥዳ ታንቸሰችሳለች።
ነገርሻት እንዴ?
አሉ በሹክሹክታ ወደ ጆሮዋ ተጠግተው።
እኔቴ ከመጣች ቆየች?
ትንሽ። በረንዳ ላይ እየተንጎራደደች በጩኸት ስታወራ ይሰማቸዋል።
እኔ ሰልችቶኛል። የምታደርጉትን አድርጉ። አዎ አዎ፣ እሷ ማድረግ አልወደደላትም። የምትውለው እዛው ነው። በተደጋጋሚ ስመጣ አላገኛትም። አንዴ ከሌ ታመመ፣ ሌላ ጊዜ ደግሞ ሞተ። ጣጣዋ በጣም ብዙ ነው። መኪና ቢገጫት ብትወድቅ የለሁበትም እኔ። ምቾት ጠልቶባታል ነው እኮ ምልሽ። በቃ እኔ ሰለቸኝ። እዛው መተረካከም ነው በቃ እሷ የምትወደው። ማዕረግ አልወደደላትም። እንግዲህ ምን ይደረግ?
ያሉበት መታ ስልኩን ሰጠቻቸው።
አሎ
አሉ ድምፃቸውን ከፍ አድርገው። አራቱም ልጆች እየተቀባበሉ ጮኸባቸው።
ለምን የሰው ምክር አትሰሚም?
እኛንስ ለምን ታስፈርጅብናለሽ? ያንን የመሰለ ቤትና ሰፈር ጠልተሽ ነው ሽሮ ሜዳ የምትውይው?
ለማመን እኮ ግራ የሚገባ ነገር ነው።
ያለሽበትን ሰፈር መስለሽ መኖር ነው። ራስሽን ጠብቂ፣ ጤናሽን አዳምጪ። ለምን በሰላም ተረጋግተን እንዳንኖር ትረብሽናለሽ? ከፈለግሽ ወደ እኛ ጋ ነይ፣ እናከራየዋለን። የደከምነው እኮ አንቺን ለማስደሰት ነው። ለመሆኑ ችግርሽ ምንድን ነው?
ለቅሶም አልደርስ
አሉ ወይዘሮ ዝናሽ የሚዘንብባቸውን ወቀሳ በትዕግስት ካዳመጡ በኋላ።
የዛ ሰፈር ሰው በየጊዜው ነው እንደ የሚሞተው? ሁሌ ምክንያትሽ ታመመና ሞተ ነው። ጉርብትናሽ እኮ ተቋርጧል። ባትሄጂስ? ከፈለግሽ መጥተው ይጠይቁሽ።
ቤቴስ?
አሉ ድንገት አምልጧቸው።
ያምን ቤት? እኛም እኮ የምንለው አርፈሽ ቤትሽ ተቀመጪ ነው። አካባቢሽን ምሰይ። ስትፈልጊ ከልጅቷ ጋር ወጣ እያልሽ ንፋስ ተቀበይ። ሰፈሩ ደግሞ ለዚህ የሰጠ ነው። እኛ እንኳን እንደዚህ ደልቶን አንኖርም። ምቾት እንዴት ትጠያለሽ? እኛ የራሳችንን ኑሮ እንኑር ወይንስ ጠዋትና ማታ አንቺንና ባብል?
ግራ ቀኝ አጣደፏቸው። ወይዘሮ ዝናሽ ምላሽ አልሰጡም። ጆሮአቸው እስኪግል አዳምጠው ስልኩን ለልጃቸው አቀበሏት። ሰሞኑን ወይዘሮ ዝናሽ ወደ ሽሮ ሜዳ ዝር አላሉም። ጨንቋቸዋል። የልጃቸው ኩርፊያ እስኪበርድ አርፈው በመቀመጥ ለማዘናጋት አስበዋል። አካባቢሽን መስለሽ ኑሪ የሚለውን የልጆቻቸውን ተደጋጋሚ ንግግር በማሰብ አጠገባቸው ወዳሉ ቤቶች መሄድ ጀምረዋል። እንኳንስ እንደሳቸው ፍላጎት የሚጎራበታቸው በር ከፍቶ የሚያናግራቸው እንኳን አላገኙም። አንድ ዕለት በጀርባቸው ወደሚገኝ ግቢ ደወል ደወሉ። ዘበኛው የበሩን የእንግዳ መመልከቻ ሸርተት በማድረግ በቀዳዳ እየተመለከተ ጠየቃቸው። አቤት፣ ማን ልበል?
ደህና ዋላችሁ። ከጀርባችሁ ያለው ጎረቤት ነኝ
አሉ እሳቸውም በቀዳዳ ያፈጠጠ ዓይን ላይ እያፈጠጡ።
ምን ፈለጉ? ምንም፣ እንደው ለመተዋወቅ ነበር።
ከማን ጋር?
ከባለቤቶቹ ጋር። እርሶ ባለቤት ኖት?
ዘበኛው ያልተለመደ ነገር ስለገጠመው ተገርሟል። እዚህ ግቢ ውስጥ ለበርካታ ዓመታት ሲኖር በቅንጡ መኪኖች እንጂ በእግሩ የሚመጣ እንግዳ አጋጥሞት አያውቅም።
በሩ ተበላሽቶባችሁ ነው የማይከፈተው?
አሉ ወይዘሮ ዝናሽ የበሩን መከፈት በጉጉት እየተጠባበቁ።
እዚህ መቆም አይፈቀድም እሜቴ፣ ዞር ይበሉ።
ምን ነው? ምን አጠፋው?
ባለቤቶቹ ቢመጡ ጥሩ አይደለም። የቆሙት እንጀራዬ ላይ ነው።
ቤታቸውን አልፈው ማዝገም ጀመሩ። አንድ ጥበቃ ከአጥር ውጭ የተተከሉ አትክልቶችን ውሃ በጎማ ሲያጠጣ ተመለከቱት። ሰላምታ ከተለዋወጡ በኋላ ቤታቸው ቡና እንዲጠጣ ጋበዙት።
አይ እሜቴ፣ እዚህ ሰፈር እኮ እንዲህ ያለ ነገር የለም። አዲስ ኖት መሰል። ምን ጉድ ነው ልጄ፣ ምን ጉድ ነው? የሀብታሞች ሰባይ ነው። ሁሉ ቤቱን ዘግቶ ነው። ማንም ማንም ቤት አይገባም
አለ ውሃውን በዛፎቹ ቅጠል ላይ ያርከፈከፈ።
ሀብት እንዲህ ከሆነ ባፍንጫዬ ይውጣ። ጎረቤት ለጎረቤት ካልተግባባ። አይ እናቴ፣ አዲስ ኖት መሰል። እኔም ድሮ ጉድጉድል ነበር።
አሁን ተላመድኩት። አድርገውና ሰው ቢሞትቦት እኮ በበሮት ነድተው ነው የሚያልፉት እንጂ ጎራ አይሉም። ቱ ቱ ቱ! አሟሟቴን አሳምነው ማለት አሁን ነው። በሉ እሜቴ፣ ባለቤቶቹ መጡ። ከበሩ ላይ ዞር ይበሉ
አለ ከሩቅ እየጋለበ የሚመጣውን መኪና እየተመለከተ። ጎማውን እየጎተተ በፍጥነት ወደ ውስጥ ገብቶ ጥግ ይዞ ቆመ። የመኪናው መስታወት ውስጥ ያሉትን ሰዎች የማያሳይ ቢሆንም ወይዘሮ ዝናሽ ከወገባቸው ጎብደድ በማለት ሰላምታ ቢያቀርቡም መኪናው አልፏቸው ገባ። በዚህ አጋጣሚ ነበር ከጎሹ ጋር የተዋወቁት። ወደ ቤታቸው ጎራ እያለም መጋበዝ ጀምሯል። እሳቸውም ቤቱ ሲጨንቃቸው ከሚጠብቀው ግቢ ውጪ የሚቀመጥበት ድንጋይ ላይ አብረው ተቀምጠው ያወጋሉ። ሰሞኑን ጎሹ ብቅ አላለም። ለፍለጋ ወጥተው የቤቱን አጥር ቢዞሩም አልፎ አልፎ ከሚለው ውሻ በቀር ምንም መስማት አልቻሉም። በድፍረት በሩን መቆርቆር ጀመሩ። በሩ ከአንድ ጥግ ወደ ሌላው ጥግ በዝግታ ሸርተት ብሎ ተከፈተ። ወይዘሮ ዝናሽ ምንም ሰው ባለመመልከታቸው ግራ ተጋብተው ሲቁለጨለጩ ከዚህ ቀደም ያላዩት ውብ መኪና ከግቢ ውስጥ መውጣት ሲጀምር ዳር ይዘው ቆሙ። መኪናውን ከሚነዳው ሰው አጠገብ የተቀመጠች ሴት አንገቷን በመስኮት ብቅ አድርጋ ምን ፈልገው እንደው ጠየቀቻቸው።
እዚህ ጎረቤት ነኝ፣ እንድንተዋወቅና ከተመቻችሁ ከስራ መልስ ቡና እንድትጠጡ ብዬ ነበር።
እናመሰግናለን
አለች ሳቋን ለመቆጣጠር እየሞከረች። አጠገቧ ያለው ሰው ከደረት ኪሱ 50 ብር መዞ ሲዘረጋላቸው ወይዘሮ ዝናሽ ወደ ቤታቸው ሩጫ ጀመሩ። መኪናዋን ከመንገድ ዳር አቁማ በውስጥ ለውስጥ ኮረኮንች መንገድ እየተወላከፈች መሄድ ጀመረች። የምትጠራጠራቸው ቤቶች እየገባች ብትጠይቅም ወይዘሮ ዝናሽን አየሁ የሚል አላገኘችም።
ምን ይሆናሉ ብለሽ ነው? አሁን አንዱ ቤት አቦል ቡናቸውን ሲልፉ ቀጨም እናደርጋቸዋለን።
ቀና ብላ ተመለከተችው። በጫትና በጭሳጭስ የተጎዱ ጥርሶቹ እየተሸራረፉ ማለቅ ጀምረዋል። ሰውነቱ ከመመንመኑ ብዛት ሲራመድ የሚወዛወዝ ይመስላል። አብሮ አደጓ ነው። አንድ ላይ ተጫውተው አንድ ትምህርት ቤት በአንድ ዴስክ ላይ ተቀምጠው ነው የተማሩት። የእናቷ ሁኔታ ክፉኛ አሳስቧታል። የቤት ሰራተኛቸው ሌሊት ይቃዣሉ፣ በር ከፍተው ለመውጣት ይሞክራሉ ካለቻት ወዲያ አብራቸው መዋልና ማደር ጀምራለች። ወደ ሕክምና ቦታ ብትወስዳቸውም ጭንቀት ነው፣ ዘና የሚሉበትን ነገር አድርጉላቸው የሚል ምላሽ ቢሰጣትም ምን ማድረግ እንዳለባት ግራ ተጋብታለች። ከሌሊት ቅዠት አልፈው ቀን ብቻቸውን ማውራት ጀምረዋል።
እማዬ ከማ ጋር ነው
ብላ ጠየቀቻቸው። አንድ ቀን ጮክ ብለው ሲነጋገሩ ሰምታ።
አፈረሱት እኮ አፈረሱት። ዝምቴ ያለሽ
ምን ሆነ እማዬ?
ታዩ በቃ አንቺ ዝም ካልሽ እኔ ሄጄ አየዋለሁ።
አባብላ ጋደም እንዲሉ አደረገቻቸው። ሻወር ወስዳ ስትመለስ አልጋ ላይ የሉም። እየተጣራች በየክፍሉ ፈለገቻቸው። የውጭ በር ክፍት መሆኑን የቤት ሰራተኛቸው ስትነግራት ከሽሮ ሜዳ ሌላ የትም እንደማይሄዱ እርግጠኛ በመሆን ነበር በፍጥነት እያሽከረከረች የመጣችው።
ማዘር እኮ ሽሮ ሜዳን አያምኗትም።
መሽቶ ሲነጋ ወደ ሰማይ የምታርግ ይመስላቸዋል። በጠዋት ከች ነው።
አምሃ ደስታ ትምህርት ቤትን አቋርጠው ወደ ቀደመ መኖሪያ ቤታቸው አመሩ። በተከፈተው በር ወደ ውስጥ ተመለከተች። የድሮ ቤታቸው ሙሉ በሙሉ ፈርሶ ዙሪያው ቁፋሮ ተጀምሯል። ወይዘሮ ዝናሽ መጥተው እንደነበርና የቤቱን መፍረስ ሲመለከቱ እየጮሁ ሮጠው እንደወጡ የሚያውቋቸው የጉልበት ሰራተኞች ሲነግሯት እየተጣደፈች ወጣች። ወይዘሮ ዝናሽ ሲያናግሯቸው መልስ አይሰጡም። የሚያምራቸው መሮጥ፣ መብረር ብቻ ነው። ቋንቋቸው ሁሉ ያላወቁ አለቁ የሚል ብቻ ሆኗል። ሮጠው ልውጣ ሲሉ የመኪና እራት እንዳይሆኑ በሚል ዘመድ ወዳጅ ሁሉ ጠባቂያቸው ሆኗል።
ያላወቁ አለቁ፣ ያላወቁ አለቁ፣ ያላወቁ አለቁ፣ ያላወቁ አለቁ።
አልተረዳንሽም፣ አላወቅንሽም፣ ሕይወትሽን አወክነው፣ ጣልቃ ገብተን በጠበጥነው። አልተረዳንሽም፣ አላወቅንሽም፣ ሕይወትሽን አወክነው፣ ጣልቃ ገብተን በጠበጥነው። አልተረዳንሽም፣ አላወቅንሽም፣ ሕይወትሽን አወክነው፣ ጣልቃ ገብተን በጠበጥነው።
ቻናሉን ከወደዱት share፣ like፣ subscribe በማድረግ ቤተሰቤ ይሆኑ። ያለዎትን አስተያየት comment መስጫ ሳጥን ላይ አስቀምጡልኝ።